አቶ መለስ ዜናዊ በስልጣን ዘመናቸው መጨረሻ አካባቢ ይህ ፕሮጀክት ዓለም አቀፍ ሁኔታውና የኢትዮጵያ ሁኔታ ምቹ ጊዜ እንደሆነ አምነው ፕሮጀክቱ እንዲጀመር በማድረጋቸውና በእሳቸው ቆይታ የፕሮጀክቱ እድገት እምብዛም ያላደገ ቢሆንም በማስጀመራቸውና ከእሳቸው የሚቀጥሉ አመራሮች እንደሚጨርሱት ተማምነው ለጀመሩት ስራ ክብርና ምስጋና ይገባቸዋል።
እንዲህ ያለው መመሰጋገን በእርግጥም ተገቢ ነው፣ ለሀገርም ጠቃሚ መሆኑ አይካድም። የህዳሴው ግድብ በመጀመሪያቸው ከተመሰገኑት ውስጥ አንዱ የሆኑት አቶ መለስ ዜናዊ ይህንን እውቅና ያገኙት ከአንድ ሳምንት በፊት የንግድ ባንክ ህንፃ ሲመረቅ መጀመር ሊያስመሰግን እንደማይገባ ከተናገሩት ጠቅላይ ሚኒስትር አብይ አህመድ መሆኑ ሌላ ተቃርኖ ነው። ከሁሉም በላይ ተመስጋኙ ሰው ህወሓትን ከ20 ዓመታት በላይ በሊቀመንበርነት የመሩት መለስ ዜናዊ መሆናቸው ነው። ይህንን ስንል አቶ መለስ ላደረጉት ነገር መመስገናቸው በዝቷል የሚል ክርክር ለማንሳት አይደለም። መንግስት ሽብርተኛ የሚለውና አቶ መለስ የመጡበት ድርጅት ሰዎች የሰሩት ነገር ትዝ እንዳይለንና በመንገድም ስንጓዝ እንዳናስታውሰው የሰሩትን ማጥፋት አለብን በሚል አማካሪ የሚመከሩት ጠቅላይ ሚኒስትሩ ማመስገናቸው ነው ቀልብ የሚስበው።
ወደፊት አገር ሲቀየር፣ ነገር ሲመጣ የእሱን የሚያስታውሱን ማስታወሻዎች በሙሉ እንዳይኖሩ መደረግ አለበት።
ይህ ንግግር የግድቡ መሐንዲሶች እኛው ብለው ያስጀመሩት አቶ መለስን ጨምሮ የግድቡ ግንባታ የቦርድ ሰብሳቢ ሆነው ከነ ችግሮቹ 65% ያደረሱትን ዶክተር ደብረጽዮንና የህዝብ ተሳትፎን የሚያስተባብረውን ተቋም በመምራት ይሰሩ የነበሩት አቶ በረከት ስምዖንን ከማስታወስ ይልቅ የግድቡ መፍረስ ይበልጣል የሚል ትርጉም የሰጡት ጥቂት አይደሉም። ይህንን የጠቅላይ ሚኒስትሩን አማካሪ ንግግር ቀድሞ ተግባራዊ ያደረገው የኢትዮጵያ ንግድ ባንክም ዛጉዌ ከሚለው ህንፃው ስር የመሰረት ድንጋይ ያስቀመጡትን የአቶ በረከት ስምዖንን ስም አንስቷል። የዘንድሮ የአፍሪካ ህብረት ጉባኤ በአዲስ አበባ ሲካሄድ የህብረቱ መቀመጫም ከአዲስ አበባ እንዳይሄድና አፍሪቃም ጥቅሟን እንዳታጣ ባለም መድረክ ላይ እንደተሟገቱ የሚወሳላቸው አቶ መለስ ዜናዊን በመንግስት ሚዲያዎች እንዳይታዩና በበጎም እንዳይነሱም ተደርጓል። የአማካሪው ንግግር በእነ አሜሪካ ሳይቀር የጄኖሳይድ ጥሪ ተብሎ መኮነኑም ልብ ይሏል። ይህ ሁሉ ሴራና የፖለቲካ ክፋት ባለበት ሁኔታ 27 ዓመት ጨለማ ነበር በሚለው ዝነኛ ንግግራቸው የሚታወቁት ጠቅላይ ሚኒስትሩም አቶ መለስን ማመስገናቸው በእርግጥም የማይጠበቅ ነውና ዜና መሆኑ ልክ ነው። እሳቸው ወደ ስልጣን ሲወጡ የህዳሴው ግድብ 65% ተጠናቆ ነው። ፕሮጀክቱ እዚህ ላይ መድረሱንም የእርሳቸው መንግስት በወቅቱ አረጋግጦ ነበር። ይህንን ለማድረግም 7 ዓመታት ፈጅቷል። እናም አቶ መለስና አቶ ኃይለማርያም ለጠቅላይ ሚኒስትር አብይ ያስረከቡት ግድብ 65% የተጠናቀቀ ነበር። ይህንን አሃዝ የወሰድነው ከኢንጂነር ስመኘው ህልፈት ማግስት የግድቡ ስራ አስኪያጅ ሆነው የተሾሙት ኢንጂነር ክፍሌ ሆሮ ለቢቢሲ ከተናገሩት መረጃ ነው። ይህ ማለት ጠቅላይ ሚኒስትር አብይ ወደ ስልጣን እስኪመጡ ድረስ ግድቡ በአማካኝ በየዓመቱ 9.3% ይገነባ ነበር ማለት ነው። ጠቅላይ ሚኒስትሩ በፕሮጀክት አፈጻጸም የቀደሙ ሰዎችን ከሚወቅሱባቸው ፕሮጀክቶች አንዱ የሆነውን የህዳሴውን ግድብ ባለፉት 4 ዓመታት ማስጓዝ የቻሉት ከ17% አይበልጥም። ይህ ማለት ደግሞ የእርሳቸው መንግስት በየዓመቱ መገንባት የቻለው 3.8% አካባቢ ብቻ ነው እንደማለት ነው። ይህ ደግሞ እርሳቸው ይወቅሱት በነበረው ጊዜ ከነበረው አፈጻጸም ከእጥፍ በላይ ያነሰ ነው። በቀጣይነት ግድቡን ለማጠናቀቅም ተጨማሪ 3 ዓመታት እንደሚያስፈልጉት መንግስት ይፋ አድርጓል። በሌላ አገላለጽ በ7 ዓመታት ውስጥ 65% ግንባታ ያከናወነውን የኢንጂነር ስመኘው ቡድንን ያጣጣለው ኃይል ቀሪውን 35% ለማከናወን ተመሳሳይ 7 ዓመት ይወስድበታል እንደማለት ነው። ከጠቅላይ ሚኒስትር አብይ በፊት የነበረችው ኢትዮጵያ የህዳሴው ግድብን 65% ያደረሰችው በመላ ሀገሪቱ የሚሰሩ ሜጋ ፕሮጀክቶችን እየገነባች ነበር። በአዲስ አበባ ቀላል ባቡር፣ ከአዲስ አበባ ጅቡቲ፣ ከአዋሽ ወልዲያ ሀራ ገበያ የሚደርስ የባቡር መንገድን እየዘረጋች፣ ከአዲስ አበባ አዳማ የፍጥነት መንገድን እየገነባች፣ ከ10 በላይ የስኳር ፋብሪካዎችን ለማቆም እየተንገታገተች፣ የኤርፖርት ማስፋፊያ፣ የኢንዱስትሪ ፓርኮች ግንባታ፣ በአስር ሺዎች የሚቆጠሩ የጋራ መኖሪያ ቤቶችን እየሰራችና መሰል ፕሮጀክቶችን በቢሊየን ብሮች እየገነባች በነበረበት ወቅት ነው ህዳሴው ግድብ የሚከናወን የነበረው።
በአሁኑ ወቅት ግን መሰል የልማት ፕሮጀክቶች ግንባታ ቆሟል። እንደ ስኳር ፋብሪካ ያሉ ጅምር ስራዎችም ለሐራጅ ቀርበዋል። የኮንዶሚኒየም ግንባታዎችም የውሃ ሽታ ሆነዋል። መንግስት እየሰራ ያለው የሀብታሞች መዝናኛ ፓርኮችንና ይህንኑ የህዳሴውን ግድብ ነው። ይህንንም ሲያደርግ የተሻለ ፕሮጀክት አፈጻጸም ያለው ድንቅ መንግስት እንደሆነ በመናገር ነው። ይሄ ለውጥ የመጣው ለህዳሴው ግድብ ነው በማለት ግድቡ የተጓተተ የግንባታ ደረጃ ላይ እንደሚገኝ ሲገልጽ ነበር። ቁጥሮች የሚያመለክቱት ግን ያንን አይደለም። የአሁኑ መንግስት በአመት ከ9% በላይ ይገነባ የነበረን ግድብ በአንድ ሶስተኛ